ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ህዳር 26 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ በየሳምንቱ እሁድ የምናቀርብላችሁ የሳምንቱን ዜና የምንተነትንበት የፍካሬ ዜና ዝግጅታችን ይቀርባል። በማስከተልም በዚህ ባሳለፍነው ሳምንት በፍኖተ ዴሞክራሲ ተላልፈው የነበሩ ሁለት ጥሪዎችን ለሕዝብና ለወጣቱ በተከታታይ አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። ማስታወቂያ ከአሲምባ ፓልቶክ ክፍል ቅዳሜ December 12 ቀን 2015 በአሲምባ ፓልቶክ ክፍል ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ መርጃ የገንዘብ መዋጮ ይደረጋል። በዚህ የውይይትና የ fund raising ስነ ስርዓት ላይ እንድትገኙ ሁላችሁም በክብር ተጋብዛችኋል። አስታውሱ፣ ቅዳሜ December 12 ቀን 2015 በሰሜን አሜሪካ ከ2 PM ጀምሮ Eastern Time ማለት ነው። በማዕከላዊ አውሮፓ ሰዓት አቆጣጠር ደግሞ ከ20 ሰዓት ጀምሮ ቀጠሯችሁ በአሲምባ የፓልቶክ ክፍል ይሁን። አሁን ወደ ፍካሬው። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። ጤና ይስጥልኝ አድማጮቻችን። በዛሬ የፍካሬ ዜና ዝግጅታችን አጫጭር ዜናዎች፣ የጎንደር ወህኒ ቤት በእሳት ቃጠሎ መውደሙን፣ መኖሪያ ቤቶቻቸው ያለ አግባብ የተወረሱባቸው እንዲመለሱላቸው ቢወሰንም ቤቶቻቸውን መረከብ አለመቻላቸውን፣ የተማሪዎች አመጽ አድማሱ እየሰፋ መሆኑን፣ በኤሌክትሪክ ኃይል መቆራረጥ ህዝቡ መማረሩን፣ የጋምቤላ የደን ምንጣሮ ጦስ እያደረሰ መሆኑ ይፋ መሆኑንና ሳሊኒ እንደለመደው ከጨረታ ውጭ ጊቤ 4ን ለመገንባት ድርድሩን ማጠናቀቁን እንዲሁም ሌሎች በሳምንት ክንዋኔዎችን እንመለከታለን፣ እንተነትናለን።
በልዩ ልዩ ቦታዎች የተከሰቱትን የተማሪዎች የተቃውሞ እንቅስቃሴዎች የተወሰኑ ተቃዋሚ ድርጅቶች በተወሰነ ክልል ወይም ብሔረሰብ ደረጃ መፈረጃቸው ለወያኔ ጠቀመው ተባለ። በዚህ አካባቢ ያለ ህዝብ፣ በዚህ አካባቢ ያለ ዩኒቨርሲቲ በማለት ፈንታ በውሱን ገለጻ እንቅስቃሴዎቹን ማጠሩና ማቅረቡ ሌሎች ተካፋይ የነበሩትን ከማግለሉ ሌላ ወያኔ ህዝብን ከፋፍሎ እኛ ከሌለን እርስ በርሳችሁ ትጫረሳላችሁ የሚለውን ቅስቀሳውን ለማካሄድ እየጠቀመው ነው ተብሏል።
በሶማሊያ የተሰማሩት የወያኔ የጅቡቲና የኡጋንዳ ጦር አባላት መሳሪያ፣ ጥይት፣ ደረቅ ራሽን ለአልሸባብ አማጽያን ሸጠዋል የሚል ክስ የቀረበባቸው መሆኑ የታወቀ ሲሆን አሁን ደግሞ በብዙ ሚሊዮን ዶላር ደረጃ ኬንያ ከሶማሌ በኮንትሮባንድ ስኳር እያስገባች እዋጋዋለሁ የምትለውን አማጺ ቡድን እየረዳች መሆኑ ተጋልጧል። የኬንያ መከላከያ ሚኒስቴር ቃል አቀባይ ይህን ለማስተባበል ቢሞክርም ተቀባይነት አላገኘም።
ጋዜጠኞች ለፍትህ የሚባለው በናይሮቢ መስሪያ ቤት ያለው ግብረሰናይ ድርጅት እንዳቀረበው ክስ ከሆነ ለአልሸባብ መሳሪያ እስከ ማቅረብ ድረስ ኬንያ ተባብራለች ብሏል። ከሶማሊያ ወደ ኬንያ የሚገባው የኮንትሮባንድ ስኳር ንግድ በኬንያ የሚቀረጥ ሲሆን የንግዱ ልክ እስከ 400 ሚሊዮን ዶላር እንደሆነም ቀርቧል።
ቻይና በደረሰባት የኢኮኖሚ ድክመት በአፍሪካ ሀገሮች ላይ ፈሰሷ ይቀንሳል ቢባልም 60 ቢሊዮን ዶላር ለአፍሪካ እድገት እለግሳለሁ ማለቷ ተዘግቧል። በከባቢ አየር መዛባት ዋና ተከሳሾች አሜሪካና ቻይና ሆነው ሳለ የአፍሪካ ሀገሮች ዕዳውን መሸከማቸው አግባብ አይደለም የተባለ ቢሆንም ይህን በተመለከተ ከወደ አሜሪካ አስተማማኝ እርምት የሚመጣ አይደለም ተብሏል። ቻይና በልዩ ልዩ የአፍሪካ ሀገሮች በስራ መስክ የተሰማሩ ዜጎቿ ባሉበት እንዲቆዩ መክራለች ይባላል። የቻይና የልማት ስራዎች ደረጃቸው በጣም ዝቅተኛ ነው የሚባል ሲሆን በቻይና የተሰሩ መንገዶችም ከአንድ ክረምት እንደማያልፉ እየተነገረ ነው።
በአዲስ አበባ በኪሎ 170 ብር የነበረው የበርበሬ ዋጋ ወደ 80 ብር ወረደ ቢባልም አጠቃላይ የኑሮ ዋጋ ውድነት ሰማይ ተሰቅሎ ሕዝብን እያሰቃየ መሆኑን ነዋሪዎች እየተናገሩ ነው።
የጅቡቲው የገሌ አገዛዝ በፍሩድ ታጣቂዎች በሚደርስበት ጥቃት ምክንያት ውጥረት ውስጥ ገብቶ የፍሩድ እንቅስቃሴ መሪዎች በዓለም አቀፍ የኢንተርፖል ፖሊስ እንዲፈለጉና እንዲያዙ ማዘዣ ከማውጣቱ ባሻገር የመሪዎቹን ዘመዶች ለቅሞ ማሰሩ ተነግሯል። ኦማር ገሌ በህገወጥ መንገድ ለአራተኛ ጊዜ ለምርጫ እወዳደራለሁ ያለ ቢሆንም ከቻይና ጋር በመጠጋጋቱ ምክንያት ፈረንሳይና አሜሪካም እንደማይደግፉትና እንዲያውም ሊሸኙት ፍላጎት እንዳላቸው ተገልጧል። ሻዕቢያም ከሳውዲና ከኳታር ጋር በጀመረው አዲስ ወዳጅነት የተነሳ ፍሩድን ከጀርባ መሻጠርና ማስቸገርን ተያይዞታል ብለው የሚከሱ እንዳሉም ታውቋል።
አይሲስ ወይም አይስል ወይም ዳኤሽ ለተባለው አራጅ ቡድን መሰረትና ደጀን ሳውዲ አረቢያ ናት እየተባለ በብዙዎቹ የሚነገረውን ሐቅ የሚያረጋግጠው አሸባሪ ቡድን በቱርክ ተባባሪነት የነዳጅ ዘይት እየሸጠ በቀን 1.5 ሚሊዮን ዶላር ከሚያገኘው ገቢ ባሻገር ካፕታጎን የተባለውን አደንዛዥ እጽ በመሸጥ ለሚያገኘው ገቢ ሳውዲ እየተባበራቸው መሆኑን ደግሞ ደጋግሞ ተጋልጧል። የሳውዲው ልዑል አብድል ሙሂን ኢብን ዋሊድ ከ2 ቶን በላይ ካፕታጎን አደንዛዥ እጽ በልዩ አውሮፕላን ከሊባኖስ ወደ ሳውዲ ሊያሸጋግር ሲሞክር መያዙ ለዚሁ ምስክር ነው ተብሏል። አለ ሳውዲና ቱርክ እርዳታ አይሲስ ውድቀቱ ይፈጥን ነበር ያሉት ተንታኞች ሳውዲ ላይ እርምጃ ካልተወሰደ አይሲስ ቀጣይ እንጂ ጠፊ አይሆንም ብለዋል። በተያያዘ ዜና በሳውዲ አጥፊ ጥቃት የተነሳ የየመን ግማሽ ሕዝብ በላይ በአስከፊ ረሃብ ተዳርጓል።
በአገራችን የገባው ከፍተኛ ድርቅና ረሃብ በሕፃናትና በደካሞች ላይ ከፍተኛ የጤና መታወክ ሊያስከትል የሚችል በመሆኑ ይህንን ለመቆጣጠር የተባበሩት መንግስታት ድርጅት የጤና ተቋም WHO አንድ የጤና ቡድን ወደ ኢትዮጵያ የላከ መሆኑን በዚህ ሳምንት አስታውቋል። ካለፈው ዓመት ጥር ወር ጀምሮ በየወሩ በምግብ እጥረት የሚሰቃዩ ሕፃናት ቁጥር እየጨመረ የሄደ ከመሆኑም በላይ በያዝነው ዓመት መጨረሻ ላይ በሀገሪቷ ውስጥ ወደ 400 ሺህ የሚደርሱ ሕፃናትና ወደ 700 ሺህ የሚደርሱ እናቶች በምግብ እጥረቱ ሊጠቁ የሚችሉ መሆናቸው ተገምቷል። ኤልኒኞ ባመጣው ድርቅ የተጠቁ አካባቢዎች እንደ ወባ፣ የተቅማጥ በሽታ፣ ኮሌራና የመሳሰሉት በሽታዎች ተስፋፍተው በዜጎች ጤና ላይ ከፍተኛ ችግር ሊያመጡ ይችላሉ ከሚል ግምት ድርጅቱ መድኃኒቶችን፣ የሕክምና መሳሪያዎችንና ባለሙያዎችን ወደ ቦታዎቹ ማንቀሳቀሱ የተገለጸ ሲሆን አገልግሎቱን ለመስጠት በተጨማሪ ወደ 8 ሚሊዮን ዶላር የሚያስፈልግ መሆኑም ተነግሯል።
አምነስቲ ኢንተርናሽናል በሚል ስም የሚጠራው ዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት በዚህ ሳምንት ባሰራጨው ዘገባ የሻዕቢያ መንግስት በዜጎቹ ላይ የጫነው ወታደራዊ አገልግሎት ግዳጅ የሰብአዊ መብት ጥሰት ነው ካለ በኋላ ዓለም አቀፉ ህብረተሰብ ይህን የሻዕቢያ የግዳጅ ወታደራዊ አገልግሎት የሰብአዊ መብትን በመጣስ ደረጃ መድቦና ድርጊቱን አውግዞ አስቸኳይ እርምጃ እንዲወስድ ጠይቋል። አምነስቲ ኢንተርናሽናል ይፋ ባደረገው ዘገባ በተለይ ወደ አውሮፓ የሚጓዙት አብዛኛዎቹ የኤርትራ ስደተኞች ከሀገራቸው የሚወጡት ይህን የግዳጅ ወታደራዊ አገልግሎት በመፍራት መሆኑን ካነጋገራቸው ስደተኞች የተረዳ መሆኑን ገልጿል።
የጎንደር ወህኒ ቤት በሳት ተቃጥሎም ወደመ። ማክሰኞ ህዳር 21 ቀን 2008 ዓመተ ምህረት ሊነጋጋ ሲል በጎንደር ከተማ የሚገኘው ባህታ ወህኒ ቤት በሳት ጋይቶ ሙሉ በሙሉ ወድሟል። የእሳቱ ቃጠሎ የተነሳው ከሽመና ክፍል ባልታወቀ ምክንያት የተነሳ ሲሆን በአጭር ጊዜ ወደ ሌሎች እስር ክፍሎች እንደተዛመተ ለማወቅ ተችሏል። በሁኔታው የተደናገጡት እስረኞች ከእሳቱ ቃጠሎ ለማምለጥ ከየክፍሎቻቸው እየተደናበሩ ሲሮጡ እየወደቁ የተረጋገጡ ሲሆን ጥቂት የማይባሉ እስረኞችም በእሳቱ በከፋ ሁኔታ ተቃጥለዋል። የወህኒ ቤቱ ተረኛ ዘቦች የሚያደርጉት ጠፍቷቸው ለረጅም ጊዜ ተደናግጠው መሳሪያቸውን ሳይተኩሱ ቆይተዋል። በከተማዋ የሚገኘው የፖሊስ ኃይልና አዘዞ ከሚገኘው ካምፕ የመጣው የወያኔ የመከላከያ ኃይል በአንድ ላይ አካባቢውን ከበው የሚያመልጡ እስረኞችን ለመከላከል በሚል ባካሄዱት ተከታታይ ተኩሶች በርካታ እስረኞችና ዘመዶቻቸውን ለመታደግ በወህኒ ቤቱ አካባቢ የተገኙ የአካባቢው ነዋሪዎች የተገደሉና የቆሰሉ መሆናቸውን ለመገንዘብ ተችሏል። እስረኞቹ ከኋላ እሳቱ ከፊት ለፊታቸው ጥይት ሲርከፈከፍባቸው መሄጃ ግራ በመጋባት እርስ በርስ እየተጋጩ አሰቃቂ የሆነ ጉዳት እንደደረሰባቸው ከአካባቢው ምንጮች መገንዘብ ችለናል። በዕለቱ የጎንደር ከተማ በጥይቱ ብዛት ፍጹም የጦርነት ቀጠና ውስጥ ገብታ የነበረች መሆኗን ሁኔታውን የሚያስታውሱ የአካባቢው ሰዎች በመገረም ያስረዳሉ። ይህን ሁኔታ በተመለከተ የወያኔ የመገናኛ ብዙሃን በእስረኞች ላይ የደረሰውን አሰቃቂ የአካል ጉዳትና ሞት ሽምጥጥ አድርገው መካዳቸው ለሐቅም ሆነ ለዜጎች ደህንነት ደንታ የሌላቸው መሆኑ ነው። የዚህን እስር ቤት ቃጠሎ በተመለከተ ጥቂቶች በወያኔ ተቃዋሚ ኃይሎች እንደተደረገ አድርገው የሚያናፍሱት ከእውነት የራቀ መሆኑን ግልጽ ሲሆን ይህን የተንኮል ወሬ የሚያናፍሱት ወያኔ ራሱ ሊሆን እንደሚችል መገመቱ ስህተት አይሆንም።
በጋምቤላ የደን ምንጣሮ ከፍተኛ ጉዳት እያደረሰ መሆኑ ይፋ ሆነ። የወያኔ የእርሻና የተፈጥሮ ሀብት ሚኒስቴር በጋምቤላ በማጃግ ወረዳ በጉማሬ ቀበሌ ውስጥ ለህንዱ ቬርዳንታ ሃርቨስትስ ለተባለ ኩባንያ ለሻይ ቅጠል ልማት በሚያዝያ 12 ቀን 2002 ዓመተ ምህረት ከ300 ሄክታር በላይ ማስረከቡ ይታወሳል። ኩባንያው እስካሁን ድረስ ስራውን በትክክል አለመጀመሩ በቅርቡ ከወጡ መረጃዎች መገንዘብ ተችሏል። ይህ ኩባንያ የተረከበው መሬት የአካባቢው የተፈጥሮ ጸጋ መሆኑን የተረዱ ወገኖች ኩባንያው እያደረሰ ያለውን የደን ጭፍጨፋ በመቃወም ለወያኔ እርሻ ሚኒስቴርና ለጠቅላይ ሚኒስትሩ ጽሕፈት ቤት ደብዳቤ በተደጋጋሚ ያስገቡ ቢሆንም ምንም አይነት ምላሽ እንዳልተሰጣቸው በምሬት ይገልጻሉ። አካባቢው የሚገኘው በባሮ አካቦ ተፋሰስ ስር ሲሆን በደን ውስጥ ይገኙ የነበሩ በአካባቢው ከ40 በላይ ምንጮችና ወራጅ ውሃዎች በደረሰው የደን ምንጣሮ በአሁኑ ወቅት እንደደረቁ የአካባቢው ነዋሪዎች ያስረዳሉ። ኩባንያው እንደ ቀረሮና ገተማ የመሳሰሉ አገር በቀል ዛፎችን በመቆራረጥ የቀረሮ ዛፎችን እየሰነጠቀ ለገበያ በማቅረብ ከተሰማራበት ስራ ውጪ ገንዘብ እየሰበሰበ መሆኑንም የአካባቢው ተቆርቋሪዎች ያስረዳሉ። ለሻይ ቅጠል ምርት ዛፍ ስለሚያስፈልገው አገር በቀል ዛፎችን መንጥሮ በምትካቸው ባህር ዛፍ በመትከሉ የአካባቢው ውሃዎች በሙሉ ሊደርቁ መቻላቸውን ከባለሙያዎች የተገኘው መረጃ ያስረዳል። እስካሁን የሻይ ቅጠል ማምረት እንዳልተጀመረ እነዚሁ የአካባቢው ተቆርቋሪዎችም ይናገራሉ። ይህ ኩባንያ ወያኔ ጉያ ውስጥ ተወሽቆ ዕድሜያቸው ከ7 ዓመት እስከ 15 ዓመት የሚሆኑና ቁጥራቸው ከ300 በላይ ህፃናትን ደብተርና እርሳስ ይገዛላቸዋል በሚል ሽንገላ ጉልበታቸውን በነፃ እየበዘበዘ መሆኑም ታውቋል።
የወያኔ ባለስልጣኖች በአካባቢው ላይ ይህን የመሰለ ግፍ እየፈጸሙ ያሉት ቦታው ከዓለም አቀፍ ታዛቢዎች የራቀ በመሆኑ ድምፁን የሚሰማ አይኖርም ከሚል የተነሳ መሆኑን የአካባቢው ተወላጆች በምሬት ድምጻቸውን ያሰማሉ።
የተማሪዎች አመጽ አድማሱን እያሰፋ ነው። ወያኔ ካሁን ቀደም እንዳደረጋቸው ሁሉ ህዝብን ሰብስቦ ሳያማክርና የህዝብን ይሁንታ ሳያገኝ በማን አለብኝነት የአዲስ አበባን ቆዳ ለማስፋት መወሰኑን በመቃወም አምና የአምቦ፣ የነቀምት ዩኒቨርሲቲዎችና በአካባቢዎቹ የሚገኙ የሁለተኛ ደረጃ ተማሪዎች የተቃውሞ አመጽ በማሰማታቸው በጥይት የተገደሉና የቆሰሉ ተማሪዎች እንዲሁም አመጾቹን አስተባብራቸዋል ተብለው የተወነጀሉና የታሰሩ ተማሪዎች በርካታ እንደነበሩ ማስታወሱ ተገቢ ይሆናል። ለዚህ ህዝባዊ ተቃውሞ እና አባይ ፀሐዬ የሚሰጡት መልስ ተወደደም ተጠላም እናደርገዋለን የሚል በመሆኑ ህዝቡ በወያኔ ላይ እንዲያቂም ማድረጉን የፖለቲካ ተንታኞች ያስረዳሉ። በአምቦ ነዋሪዎች፣ በአለማያ ዩኒቨርሲቲ ተማሪዎች ይኸውም ተቃውሞ ቀጥሏል። በሁለቱም ስፍራዎች የአመጹ መሪዎች ናቸው በሚል ነዋሪዎችና ተማሪዎች ታስረዋል። ከሁኔታው መገመት እንደሚቻለው እስራቱም ግድያውም ከወያኔ የሚጠበቅ በመሆኑ የተማሪዎችንና የነዋሪዎችን አመጽ ሊገታው እንደማይችልና እንደውም በስፋት ያቀጣጥለዋል የሚሉ የፖለቲካ አዋቂዎች ቁጥር ብዙ ነው።
በኤሌክትሪክ ኃይል መቆራረጥ ህዝቡ እየተማረረ ነው። የኤሌክትሪክ ኃይል መቆራረጥ የበጋው ወቅት ሳይጀምርና ውሃ ከግድቦቹ ጎደለ የሚል ሰበብ ሳይሰጥ በመከሰቱ ብዙዎቹን አስደንግጧል። ወያኔ እንደሚያስወራው የተቃዋሚ ድርጅቶች አባላት በኤሌክትሪክ መስሪያ ቤት ውስጥ ስለተሰገሰጉና አሻጥር ስለሚፈጽሙ የሚፈጠር ችግር እንደሆነ አድርጎ የሚያቀርበው ብዙዎቹ ዘንድ ተቀባይነት አጥቷል። የወያኔን ምንነት በቅጡ የሚተነትኑት ተንታኞች እንደሚያስረዱት ከሆነ ይህ የኤሌክትሪክ መስሪያ ቤት ከላይ እስከ ታች ድረስ በወያኔ ካድሬዎች የተወረረ በመሆኑ ከስራ ይልቅ የወያኔ ፖለቲካ ጫና ስለሚሰጠው ስራው ላይ ጉዳት እየደረሰ ለመሆኑ አፋቸውን ሞልተው ይከራከራሉ። በአገሪቱ ትልቅ የሆነው 460 ሜጋዋት በማመንጨት ላይ ለሚገኘውና ለሌሎችም ማመንጫ ጣቢያዎች በቂ መለዋወጫ አልተገኘም የሚለው ምክንያት በተደራቢነት እየቀረበ ያለ ሰበብ ሲሆን ዋነኛው ምክንያት ግን ፖለቲካ ብቻ መሆኑን ብዙዎች ይናገራሉ። ከዚህ በተጨማሪም ከጊቤ አንድ ኃይል ማመንጫ ጣቢያ ተነስቶ ከሶኮሮ ከተማ ወደ ጌዶ የተዘረጋው የኃይል መስመር አደጋ እንደደረሰበት በደፈናው የተነገረ መሆኑን ተረድተናል። ለጉዳዩ ቅርበት ያላቸው እንደሚያስረዱት ከሆነ የደረሰው አደጋ በተፈጥሮ ማለትም በንፋስ ኃይል የተከሰተ ቢሆን ሊገለጽ እንደሚችልና ይህ ግን ሊሆን የሚችለው በማናለብኝነት ለማስፋት እየተሞከረ ያለውን የአዲስ አበባን የቆዳ ስፋት በመቃወም የተወሰደ እርምጃ ሊሆን እንደሚችል አበክረው ያስረዳሉ። የኤሌክትሪክ መቆራረጥ በተፈጠረ ቁጥር ከዝቅተኛ እስከ ግዙፍ የማምረቻና የአገልግሎት ሰጭ ድርጅቶች ላይ አሉታዊ ተጽዕኖ ማድረሱ የታወቀ ነው። በከፍተኛ የውጭ ምንዛሪ ተገዝተው ሀገር ውስጥ የገቡ ማሽኖች ላይ ጉዳት እያደረሰ እንደሆነም ለማወቅ ተችሏል። ሰማይ ጥግ ከደረሰው ኑሮ ጋርም ለሚተናነቅ ሕዝብ የኤሌክትሪክ መቆራረጥ የሚያስከትለው ችግር ከፍተኛ መሆኑ ሊስተዋል የሚገባ ነው።
በተከታታይ በሚደርሰው የኤሌክትሪክ መቆራረጥ ምክንያት የሲሚንቶ ምርት የቀነሰ ሲሆን የወያኔ ቡድን በየቦታው የሚያካሂዳቸው የግንባታ ስራዎች በየምክንያቱ በመቋረጣቸው ደግሞ የሲሚንቶ ሽያጭ ቀዝቅዟል ተብሏል። የኤሌክትሪክ መቆራረጥ በመድረሱ ምክንያት በርካታ የሲሚንቶ ፋብሪካዎች ስራ ያቆሙ ሲሆን ከእነዚህም ውስጥ ሲኤች ክሊንከር፣ ሆንግሻን ሲሚንቶና ኤስት ሲሚንቶ የሚባሉት ፋብሪካዎች ይገኙበታል። የሲሚንቶ ፋብሪካዎች ከ1000 ዲግሪ ሴንቲግሬድ በላይ ሙቀት ስለሚፈልጉ ይህ ሙቀት ከተፈጠረ በኋላ የኤሌክትሪክ ኃይል ሲቋረጥ በርካታ የኤሌክትሮኒክስ መሳሪያዎች ለብልሽት ስለተዳረጉ ኩባንያዎቹ ስራ ለማቆም ተገደዋል። የወያኔ ቡድን ከ11 ሰዓት እስከ ምሽቱ 4 ሰዓት ኤሌክትሪክ እንዳይጠቀሙ በማዘዙ ለሲሚንቶ ፋብሪካዎች ተጨማሪ ችግር ፈጥሯል ተብሏል። በሌላ በኩል የወያኔ የልማት ፕሮጀክት የተባሉት ስራቸውን በማቀዝቀዛቸው የሲሚንቶ ተፈላጊነት እየቀነሰ መምጣቱም ታውቋል።
ፋብሪካዎች በአጠቃላይ 13 ሚሊዮን ኩንታል ያመርታሉ ቢባልም በአሁኑ ወቅት የሚያመርቱት 7 ሚሊዮን ኩንታል ብቻ መሆኑ ይነገራል። 400 ብር ይሸጥ የነበረው አንድ ኩንታል ሲሚንቶ በአሁኑ ጊዜ ከ90 እስከ 200 ብር የሚሸጥ ሲሆን ዋናው ምክንያት የግንባታ ስራዎች መቀነስ ነው ተብሏል።
ሳሊኒ እንደለመደው ከጨረታ ውጪ ጊቤ 4ን ለመገንባት ድርድሩን አጠናቋል። ሳሊኒ የተሰኘው የጣሊያን የኤሌክትሪክ ኃይል ማመንጫ ገንቢ ኩባንያ ሶልኮስት ሁሌም የኢትዮጵያ ሕዝብ ጠላት ከሆኑ ጋር በጎን እየተሞዳሞደ የኤሌክትሪክ ኃይል ማመንጫ ግንባታን ካለምንም የጨረታ ውድድር ሲወስድ የነበረ መሆኑ የታወቀ ነው። የኩባንያውን ስውር ተግባር በመቃወም የአውሮፓ ኩባንያዎች በተለይም ደግሞ ከኩባንያው ጋር ተፎካካሪ የሆኑ የጣሊያን ኩባንያዎች ከሰውት እንደነበር ይታወሳል። የሳሊኒ ኩባንያ በአንድ በኩል በገንዘብ እጥረት፣ በሌላ በኩል ደግሞ ወያኔ ከግብጽ ጋር የሰከነ ስምምነት ላይ ሊደርስ ባለመቻሉ የአባይን ግድብ ስራ ይፋ ባልሆነ መንገድ ያቋረጠው መሆኑን በቅርቡ አካባቢውን ከጎበኙ ወገኖች መረዳት ተችሏል። ይህ በዚህ እንዳለ ኩባንያው ካለምንም ጨረታ በተለመደው መንገድ በምስጢር ከጊቤ 4 የኤሌክትሪክ ኃይል ማመንጫ ግንባታ የጥርጊያ ስራ ጀምሯል። ያለ ጨረታ ስራ ማግኘት አግባብ አይደለም በማለት ቅሬታ ማሰማት የጀመሩ ኩባንያዎች በርካታ ሲሆኑ ከነዚህም ውስጥ የቻይና ኩባንያዎች ይገኙባቸዋል። ሳሊኒ ስራውን ካለ ጨረታ የሚያገኘው ለወያኔ ቁንጮች ጉቦ እየከፈለ መሆኑን የውስጥ አዋቂዎችም ይናገራሉ። ቀደም ብሎ ለደርግም መኮንኖች በመክፈል በጣና በላስ ሰፋሪዎችን መከራ ላይ ለጣለ ፕሮጀክት ተባባሪ የነበረ ሲሆን በወቅቱ በኢህአሰ መገለጹ የሚታወስ ነው። ሳሊኒ በተለይ ከሟች ከመለስ ባለቤት ከአዜብ ጋር ምስጢራዊ ግንኙነት ያደርግ እንደነበረ ከመታወቁም በላይ የሚሰጠውን ጉቦም አውሮፓ ውስጥ በሚገኙ ባንኮች እንዳስቀመጠላቸው ይጠረጠራል። የሳሊኒ ኩባንያ ጊቤ 4ን ለመገንባት 1.5 ቢሊዮን የአሜሪካን ዶላር በማቅረብ ከሚመለከታቸው አካላት ጋር በመደራደር ላይ ነው። ሳሊኒ ለዚህ ግንባታ ለወያኔ የገንዘብ ብድር ከአውሮፓ ባንኮች እንደሚያመቻች ቃል መግባት ብቻ ሳይሆን በሰነድ የተደገፈ መረጃ በማቅረብ ሁሌም አገርን ለገንዘብ አሳልፈው የሚሰጡትን የወያኔ ቁንጮች ማስጎምጀት እንደቻለ ውስጥ አዋቂ ከሆኑ ምንጮች ተረድተናል። ከዚህ በተጨማሪም ለሶስተኛው የፋይናንስ ለልማት ስብሰባ ላይ አዲስ አበባ የተገኙ የነበሩት የጣሊያን ጠቅላይ ሚኒስትር ማቴዎ ሬንዚ ለወያኔው ጠቅላይ ሚኒስትር የገንዘብ ብድር ለማስገኘት እንደሚያመቻቹ ቃል እንደገቡ ከወያኔ ውስጥ አዋቂዎች የተገኘው ዜና ያስረዳል። ወያኔ በተጨባጭ ብድር ይዞ የመጣን እጅ እየነሳ በመቀበል ሀገርን እየቸበቸበ መሆኑን በቁጭት የሚያስረዱ በርካታ የፖለቲካ ተንታኞች እንዳሉም ተገንዝበናል። አገርን በብድር ለአሜሪካ፣ ለአውሮፓ፣ ለህንድ፣ ለቻይና ወዘተ በገዲ ቀባ እያስያዘ ያለውን ሁሉም ለሀገር ተቆርቋሪ ዜጋ ድምፁን ከፍ አድርጎ ሊያሰማ ይገባል።
በተጨማሪም የአባይ ግድብን አስመልክቶ በዚህ ሳምንት በፍኖተ ሬዲዮ የሚከተለው ቀርቦ እንደነበር ይታወሳል። በአባይ ላይ የሚሰራው ግድብ መሰረታዊ ስራው ከተቋረጠ 6 ወር አለፈው ተባለ። ወያኔ ስራው አለምንም እክል ይጠናቀቃል የሚለው ውሸት ከመሆኑም ሌላ ስራውን የሚያደናቅፈው ዋናው የሚቴክ አዛዥ ጉቦኛው ጄኔራል ክንፈ መሆኑ ሊታወቅ ችሏል። ይህ ግዙፍ ነው ለተባለው ግድብ አስፈላጊውን ቁሳቁሶችና ቱቦዎችን አቀርባለሁ ብሎ ስራውን ካስቆመ በኋላ ይኸው 6 ወር ሆነው ብለው ያጋለጡ ክፍሎች ባለፈው የአንድ ዓመት መጓተት መዘግየት የተመዘገበ ስለሆነ በመጪው ዓመት ግንባታው በ2 ዓመት መዘግየቱ አይቀርም ብለዋል። የዚህ ዋጋው ወይም ኪሳራው ያው በህዝብ ላይ የተጣለ ሲሆን ወደ 8 ሚሊዮን ዶላር ተገምቷል። የወያኔው ጄኔራል ክንፈ ዙሪያውን በችሎታ አልባ ወያኔዎች ተከቦ ግን እጁን በሁሉም የግንባታ እቅዶች ለማስገባት ቆርጦ የተነሳ በመሆኑ የግንባታ ስራው እየጎዳ ነው ሲሉ ራሳቸው ወያኔዎች ቅሬታ ማሰማት ጀምረዋል። ክንፈ ከቻይናዎች ጋር በጉቦና ጥቅም ተሳስሮ ያለ አጥፊ ወያኔ ነው ብለው ብዙዎች ከደመደሙም ቆይተዋል።
ሚቴክና ክንፈን የፈረንሳይ ኩባንያና ሌሎችም በላን ጎዳን ያሉ ክስ እየደረደሩበት ነው ተብሏል። ለማንኛውም የአባይ ግድብ ግንባታ ስራ ከመቋረጡ ሌላ ብዙ ኪሳራንም እያመጣ ነው።
መኖሪያ ቤቶቻቸው ያለ አግባብ የተወረሱባቸው ዜጎች እንዲመለሱላቸው የተወሰነ ቢሆንም ለመረከብ ያልቻሉ መሆኑ ታወቀ። የወያኔ ቁንጮች የደርግ ባለስልጣናት ቤቶችን በማስለቀቅ የተንጣለለ ግቢና ትላልቅ ቤቶችን ይዘው ከ20 ዓመታት በላይ እየኖሩባቸው ነው። ደርግ ቤቶችን ሲወርስ አግባብ ባልሆነ ሁኔታም መውረሱ የሚታወስ ነው። ብዙዎች ለመንግስት ቤቶች በኤጀንሲ እያመለከቱ እንዲመለስላቸው ቢወሰንም ቤቶቹ የተያዙት በወያኔ ቱባ ባለስልጣናት በመሆኑ ቤቶችን ለማስለቀቅ አዳጋች ሆኗል። ከነዚህ ቤቶች ውስጥ አንዱ የሆነው በቦሌ ክፍለ ከተማ ወረዳ 17 ቀበሌ 19 ውስጥ የሚገኘው የቤት ቁጥሩ 119 የሆነው የበረከት ስምዖን መኖሪያ ቤት ነው። የዚህ ቤት ባለቤት የሆኑት አቶ ማሪ ተወልደ ብርሃን ቤቱ እንዲመለስላቸው የዛሬ 17 ዓመት ቢወሰንም አቶ በረከትን ማስለቀቅ ባለመቻሉ ሊረከቡ አልቻሉም። የቤቱ ባለቤት ሳይታክቱ ባደረጉት አቤቱታ ህዳር 16 ቀን 2008 ዓመተ ምህረት ከፌዴራል ፍርድ ቤቶች ፍርድ አፈጻጸም ቤቱ እንዲለቀቅላቸው የሚያዝ ደብዳቤ ለመንግስት ቤቶች ቢጻፍም ተግባራዊ መሆን አልቻለም። እነ በረከት ከህግ በላይ ለመሆናቸው ከዚህ በላይ መረጃ አያስፈልግም የሚሉ ጥቂቶች አይደሉም። ከቤቶች ኤጀንሲ ለከተማ ልማትና ቤቶች ሚኒስቴር የተጻፈው ደብዳቤ የሚያትተው ቤት ውስጥ የሚኖሩት ከፍተኛ ባለስልጣን በመሆናቸው ቤቱን ማስለቀቅ እንደማይቻልና ለባለ ንብረቱ የቤቱ ግምትና ምትክ ቦታ እንዲሰጣቸው ነው። የወያኔው በረከት አርበኞች ትምህርት ቤት አጠገብ ገተር የተባለ ፎቅ እንዳለው ይወራል። አሁን የሚኖርበትን ቤት በመንግስት ገንዘብ ካሳ ተከፍሎ የራሱ ለማድረግ የተሰራ ሴራ እንደሚሆንም ይጠረጠራል። ወያኔ ህግ ነው፣ ህግ የወያኔ አገልጋይ ነው የሚባለው የዋዛ አለመሆኑን ይህ ግዙፍ ማስረጃ ነው።
አርብ ህዳር 24 ቀን በግብጽ ካይሮ ከተማ በአንድ ሬስቶራንት ውስጥ በተወረወረ የእሳት ቦምብ ሞሎቶቭ ኮክቴል ቃጠሎ ተነስቶ በደረሰው ቃጠሎ 16 ሰዎች መሞታቸውና በርካታ መቁሰላቸው ታውቋል። ሰዎቹ የሞቱት በእሳቱ ቃጠሎና በጭስ በመታፈናቸው ሲሆን የሬስቶራንቱ ልዩ ልዩ ክፍሎችም በተነሳው እሳት ጋይተዋል። እሳቱን ያነሳሱት ሶስት ፊታቸውን የሸፈኑ ሰዎች መሆናቸውን ከአካባቢው የሚደርሰው ዜና የሚገልጽ ሲሆን ሰዎቹ የእሳት ቦምቡን ከጣሉ በኋላ ማምለጣቸውም ተገልጿል። የእስላማውያን አማጺዎች ከዚህ በፊት በካይሮና በሌሎች ቦታዎች ተመሳሳይ ጥቃት መፈጸማቸው የሚታወቅ ሲሆን ሬስቶራንቱን ያቃጠሉት የዚሁ የአማጽያን ቡድን አባላት ይሆናሉ የሚል ግምትም ተሰጥቷል። የፍካሬ ዜና ዝግጅታችን በዚሁ ይጠናቀቃል። ሳምንት እሁድ እስከምንገናኝ ደህና ቆዩን።
በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነፃነት የታሪክ አውድማ በዓለም ተሰራጭቶ ዝናሽ የተሰማ። ኢትዮጵያ፣ ኢትዮጵያ። በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነፃነት የታሪክ አውድማ በዓለም ተሰራጭቶ ዝናሽ የተሰማ። ኢትዮጵያ፣ ኢትዮጵያ። አየርሽ ጤናማ ሕይወት የሚያድስ፣ ፏፏቴሽ የጠራ የማይደፈርስ፣ በአየርሽ ተንሳፈው ወፎች ሲዘምሩ፣ አራዊት እንስሳ በጫካ ሲበሩ። ኢትዮጵያ፣ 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 ኢትዮጵያ።
የህዝብ ግዴታ እንዳይረሳ። ለመላው የኢትዮጵያ ህዝብ መድረስ ያለበት አስቸኳይና ወሳኝ መልእክት ሀገራዊ ግዳጅን አንርሳ የሚል እንጂ ሌላ ሊሆን አይችልም። ሀገራዊ ግዳጅ ምንድን ነው? ኢትዮጵያን እንደ ሀገር ጥንቶቹ እንዳስረከቡን መጠበቅ ማለት ነው። ህልውናዋን፣ ሉዓላዊነቷን። ይህ ማለት ጊዜ ከሚጠይቀው ለውጥና መሻሻል ሀገራችንን ማራቅ ማለት ሳይሆን ለእድገቷ የሚበጀውን ሁሉ እያደረግን ግን ከጠላቶቿ መከላከልና የመብት ሙሉ ህዝብ ሀገር ማድረግ ማለት ነው። ጥሪያችን ኢትዮጵያዊ ነው፣ ለኢትዮጵያ ስርየት። እያንዳንዱ ህዝብ በላዩ ላይ ጉብ ያለበት ስርዓት ዋጋው ነው የሚለውን ብሂል የምንቀበለው እንዳይደለ ግልጽ ነው። መጥፎ አገዛዝ በራሱ ላይ ሲሰፍርበት ይገባዋል ማለት አይቻልም። ህዝብ የተጫነውን ስርዓት የማስወገድ ግዳጅ ነው ያለበት። ጫንቃውን ለጭቆና አመቻችቶና ሀገራዊ ወኔውን ሰልቦ ከተገኘ ለመከራው ራሱ ተጠያቂ መሆኑ ግን የሚያጠራጥር አይደለም። ህዝብ ጭቆናን የመቀበል ግዴታ የለበትምና ህዝብ ጦርነት ሰልችቶታል እያሉ የሚወጉትን፣ መብቱን ነጥቀው ዝምታን የሚያሳቅፉትን፣ ሀገሩን እያጠፉ ሽንፈትን የሚጭኑበትን መቀበል የለበትም። ከተቀበለ ራሱ በራሱ ላይ ፈረደ ማለት ይቻላል። ህዝብ ራሱን ሲያስከብር ሀገሩን ይጠብቃል፣ ሀገሩን ያስከብራል። ህዝብ ግን ጭቆናን ሲጭኑት በዝምታ ከተቀበለ ሀገሩን ያዋርዳል፣ መሳቂያም ይሆናል በዓለም ደረጃ። ጨቋኞቹም ደንታ የላቸውምና ቀንበሩን ያከብዳሉ እንጂ አይቀንሱለትም። ይህ የተረጋገጠ ነው። ህዝብ ለመደራጀት፣ ለማበርና ለመብቱና ለሀገሩ ለመነሳት ያለበትን ችግር ለመረዳት ብንችልም አንዱን አምባገነን 44 ዓመት፣ ሌላውን 17 ዓመት፣ ቀጣዩን 24 ዓመት የመቻል የመሸከም ነገር ቢያንስ አነጋጋሪ መሆኑ አይቀርም። ታሪካዊ ወኔ የት ገባ? እምቢታ ምነዋ ባዶ አቋምና ቋንቋ ሆነች። ለዚህ መልስ ካልተሰጠ ችግራችንን መቅረፍ የምንችል አንሆንም። ይህን ሐቅ መቀበል ከቻልን ቁልጭ ግልጽ ብሎ የሚታየው ህዝብን በተመለከተ ምን እንደሚጠበቅ ነው። ግዳጅ። ጣሊያን ሀገራችንን ሲወር ግዳጃቸውን የተረዱ ዜጎች ከርካሳ ብረታቸውን ጦርና ጋሻቸውን አንስተው ዘመናዊ ነኝ ያለውን ጦር ተጋፍጠው በሚሊዮን አልቀው ግን የሀገራቸውን ነጻነት አስከበሩ። በዚያው ደግሞ ስንቶቹ ሆዳቸውን አስቀድመው የወራዳ ባንዳነትን ካባ ለበሱ። ታሪክም እነሆ እስከ ዛሬ ታወግዛቸዋለች።
ሀገር የማዳን ግዳጅ ሲመጣ ዜጎች ማወላወል ሳይሆን ማዳመጥና መቀበል ይጠበቅባቸዋል። የማይመጣን ነፃ አውጪ ከባድ ከመጠበቅ ራሳቸውን የሀገራቸውን ባለቤትነታቸውን ተቀብለው መነሳት ነው የሚጠበቅባቸው። ለዚህ ነው ለህዝብ ጥሪ ሀገርን ለማዳን ተነሳ ተነሺ ሆኖ የሚገኘው። ወያኔ በስልጣን የቆየው በራሱ የአፈና ኃይል ጥንካሬ ሳይሆን በህዝብ ድክመት ብቻ ነው ቢባል ስህተት አይሆንም። ለድክመቱ ምክንያቶች ቢኖሩም ህዝብ ይህን ሁኔታ ሊያስወግድ ቀን ከሌት ጥሮ ተጠናክሮ መውጣት ነበረበት፣ አለበት። የሀገር ጉዳይ የህልውና ጉዳይ ነውና ለምን አልተቻለምን መርምሮ መፍትሄ መሻት የዜጎች ግዴታና ስራ ነው። ማንም ከውጭ መጥቶ በታምር ተከስቶ ህዝብን የሚታደግ አልነበረም፣ አይኖርምም። የድርጅቶች ህልውና ራሱ ከህዝብ የሚሰርጽ መሆኑ ይታወቃል። ለምሳሌ ኢህአፓ የትግል ውጤት ነጸብራቅ ነበር። ሊያታግልም የቻለው የህዝብ ትግል የወለደው ሆኖ ከህዝብ ጋር የተቆራኘ በመሆኑ ነበር። የህዝብ ትግል ከደበዘዘ ይህን ትግል ሊመሩና ሊያጠናክሩ የሚችሉ ኃይሎች ደብዛቸው ቢጠፋ የሚያስገርም አይሆንም። ባለ አቅም መታገል ወሳኝ ነው ማለት ነው። አቅም የለንም፣ እሱ ያመጣውን እሱ ይመልሰው። በመሰረቱ የሽንፈትና የጨለምተኝነት አቋሞችና አስተሳሰቦች ናቸው። ራስን ዝቅ አድርጎ የመውሰድ ዝንባሌ። ግዙፍ መስሎ የሚሰየመው ጠላት የሰዎች ስብስብ ነው። ያነገበው ብረትም ሊነጠቅ የሚችል ነው። ብረት ያነገበ ሁሉ የመተኮስም ወኔ አለው ማለት አይደለም። ባጭሩ ተራ ሰው ነው ጠላታችን። አቅሙም በዚሁ ልክ ነው፣ ተሸናፊም ነው። ተባብረን ካጠቃ ነው። ይህን መረዳት ብቻ ሳይሆን ማመን ከቻልን ሀገራዊ ግዳጃችንን በሚገባ መፈጸም የምንችል እንሆናለን ነውናም ለኢትዮጵያ ሕዝብ የምናደርገው ጥሪ በጋራ ለትግል እንነሳ፣ የሚከፋፍሉንን እናቸንፍ፣ ጠላት ወያኔን ለማጥቃት ባለን አቅም ሁሉ እንንቀሳቀስ የሚል ይሆናል። እምቢታ እናሰማ። እኛ ብዙ ሚሊዮኖች ነን፣ እነሱ ጥቂቶች ኢምንቶች ናቸው። እንነሳባቸውና ድንፋታቸው ከንቱ መሆኑን እናሳይ። አቅምና ጉልበት የህዝብ ነው የሚለውንም እንመን፣ አንጠራጠር። ዞር ዞር ብለን የሌሎች ህዝቦችን ትግል ስናይ ይህን የህዝብ ኃያልነት እንረዳለን። የራሳችንም ተመክሮ ይህንኑ ያረጋግጣል። አጼውም ደርግም የማይበገሩ ተብለው ግን በህዝብ ተሸንፈዋል፣ ተረተዋል። ህዝብ በጉልበቱ በአቅሙ ላይ መተማመን አለበት። ወያኔና ቅጥረኞቹ ህዝብ ሞራሉ እንዲደቅ፣ ሽንፈት እንዲውጠው፣ ቀቢጸ ተስፋ እንዲወረው፣ አቅመ ቢስነት እንዲሰማው ቅስቀሳቸውን ሲያጧጡፉም ቆይተዋል። የወያኔ ምሁር ተብዬዎችም በየአቅጣጫው ይህንኑ ሲያስተጋቡ ቆይተው ህዝብን ጎድተዋል። ይህን መርዝ መንቀል ማውጣትና በራስ አቅምና ችሎታ ላይ መተማመንን ማስፈን መቅደም አለበት። ቀቢጸ ተስፋ ያመጣውን ጨለምተኝነትና ተሸናፊነት አስወግዶ በህዝብ ኃያልነት ላይ እምነትን አድሶ መገኘትም አስፈላጊ ነው። ይህን እውን ከሆነ ፍርሃታችንን እናሸንፋለን። ፍርሃታችን ከተወገደ ደግሞ እንኳን አንድ ወያኔን ከነአጋሮቹም ሳይቀር ጠቅልለን ምናጠፋቸው ይሆናሉ። የወያኔ መዋቅር ሆነ መሳሪያዎቹ ሁሉ በህዝብ መሃል ያሉ ናቸው። ድክመታቸውም እዚህ ላይ ነው። አፋኝ ወታደሮቹና ፖሊሶቹ ህዝብ ሊሰረስራቸው ይችላል። በህብረተሰባዊ ማዕቀብም ሊያዳክማቸው እንደሚችል ተደጋግሞ የተነገረ ነው። በስልትና በልበ ሙሉነት ወያኔን የማዳከምና የመከፋፈል እርምጃ ከተወሰደ ወያኔ መጎዳቱና መዳከሙ የማይቀር ነው። በዝምታ መታየቱ ቀርቶ እጅ አጣጥፎ ወያኔን የሚያስወግድ ታምር መጠበቁ አብቅቶ ፍርሃት ተሸንፎ የታሪክ ወኔን አድሶና ቆርጦ መንቀሳቀስ ከተቻለ ሀገር ከጥፋት ትድናለች። ያዙኝ ልቀቁኝ እያሉ እብሪትና አምባገነኖችም ከትቢያ ይደባለቃሉ፣ ፍርዳቸውን ያገኛሉ። ወይም ሀገር አጋፍጦ እንደፈረጠጠውና ሐራሬ እንደገባው በስደት ይበሰብሳሉ። ይህ የማይቀር ነው። ለኢትዮጵያ ሕዝብ በሞላ ጥሪ። ውድ ሀገራችን ወያኔ በሚል ጠላት ተይዛ ወደ ጥፋት እየተገፋች በመሆኑ 24 ዓመት በቃ ብለን በጋራ ሀገራችንን ለማዳን እንነሳ። ክፍፍል ያብቃ። አንገትን ሰብሮ አቀርቅሮ መገዛትም ያክትም። ፍርሃት ይሸነፍ። በወያኔ ላይ በጋራ ባለን አቅም ሁሉ ጉዳት ለማድረስ እንነሳ። አመጽ መብትም ግዴታም ነው። ሲበደል ያላመጸ ህዝብ አውቆ መብቱን ያስረከበ ያስረገጠ ነው ተብሏል። ሐቅ ነው። ስብዕናን መጠበቅ ማስከበር ግዴታ ነውና ቢጭኑት አህያ ቢጋልቡት ፈረስ የምንባል ህዝብ መሆን የለብንም። ታሪካችን ይህን ስለማይፈቅድ ወያኔ ይህን ሁሉ ዓመት እንዲገዛ እንዲጋልበን መፍቀዳችን በዓለም አቀፍ ደረጃ ያስገመተን በመሆኑ ማክተም አለበት። ዝምታ ለበግም ይላል የሀገራችን ሰው። ጩኸት ሲያንስ ነው። ወያኔ ካደረሰብን ግፍና መከራ ጋር ሲተያይ የባዕድ ወዳጆቹ ቢገለን ቢጨፈጭፈን ግድ የላቸውም። ቀድሞም ኢትዮጵያን ስለማይወዱ ወያኔ አይነቱ የሚያዳክማት ኃይልን ደግፈውና አቅፈው ለስልጣን አብቅተዋልና የኢትዮጵያን ብሔራዊ ጥቅም የሚያስጠብቅ መንግስት እንዲኖር አይፈልጉም። ስለዚህ ከውጪ ነፃ አውጪ ወይም የነጻነት ትግልን የሚረዱ አይመጡም። በዚህ ላይ እርምን ማውጣት ተገቢ ነው። ኢትዮጵያን የሚታደጋትና የሚያድናት የራሷ ህዝብ ብቻ ነውና ለአመጽና ቆራጥ ትግል እንነሳ ነው የሚተላለፈው ጥሪ። የህዝብ አካል ሆነው በየምክንያቱ የወያኔ ወታደርና ፖሊስ የሆኑት የዘረኛው አገዛዝ በዘርና ጎጥ መሰረት መሳሪያ የሆኑትም ጭምር የህዝብን ድምፅና ሰቆቃ ማሰማት አለባቸው። አለቆቻቸው ቀውጢ ቀን ሲመጣ አጋፍጧቸው መጭ እንደሚሉ ማወቅ አለባቸው። ህዝብ ይህን ሊያስረዳቸውና ከህዝብ ጎን መቆምን እንዲመርጡ መቀስቀስ ይኖርበታል። ከውስጥ መሰርሰርና ማዳከም የሚባለው ይህ ነው። ወታደሩና ፖሊሱ በቤተ መንግስት ታፍኖ ያለ ባለመሆኑ ህዝብ ሊደርስባቸው ይችላልና በወንጀል እንዳይጨማለቁ አሁንም ቢሆን ህዝብ ሊመራቸው ሊቀበላቸው እንደሚችል በስልት በመቀስቀስ ብረታቸውን ወደ ህዝብ ሳይሆን ወደ ወያኔ እንዲያዞሩ ለማሳመን ጥረት መካሄድ አለበት። ቀላል ስምሪት አይደለም፣ ግን መደረግ መሞከር ያለበት ነው። የወያኔ መመኪያ ጦሩ አፋኝ ኃይሉ ነው። ጦሩ ደግሞ የወያኔ ቢባልም ሁሉም ለወያኔ ድርጅት አባልና ተገዢ የነበረ አይደለም። በትግርነት የተሰለፉት ያሉትን ያህል የዚህ ጠባብነትና ወይም ክልል አልባ ያልሆኑም ብዙ ናቸው። በተለይ እነዚህ ላይ አተኩሮ በታታኝ እንቅስቃሴ ማድረግ ይቻላል፣ መሞከርም አለበት። ወያኔን ማዳከሚያው መንገዱ አንዱ ጦሩንና አፋኝ ኃይሉን ማዳከም ነውና በቸልታ የሚታይ ተልእኮ አይደለም። በአጭሩ ህዝብ የሀገር ማዳን ግዴታ አለበትና ይህን ግዳጅ መቀበል አለበት። ሁላችንም የሚመለከት ነው። ለግዳጁ ዝግጁ ሆነን እንገኝ። ጸረ ወያኔ ትግል ይፋፋም፣ ሀገራችንን እናድን።
አላት የአምላክ ኪዳን ከሰማይ ያያት ቢዘገይም አይቀርም በጥቂት ይሳካል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ ያገናና ስሟ ያገናና ስሟ ዳግም መመለሱ። አላት የአምላክ ኪዳን ከሰማይ ያያት ቢዘገይም አይቀርም በጥቂት ይሳካል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ ያገናና ስሟ ያገናና ስሟ ዳግም መመለሱ። እንዲህ እንዳልገነነች የክብሯ ተረስቶ ዝናዋ ተንዶ በስሟ መጠራት ማፈሪያ እስከሚሆን ሕዝቧ ስደት ወዶ መዛበቻ ሆና አትቀርም ክብሯ እንደተጣለ እውነት የኢትዮጵያ አምላክ በዙፋኑ ያለ ሩቅ አይደለም ቅርብ ነው የማይቀርም መድረሱ ቃል ኪዳኑ ያከብራል ቃል ገብቶላታል እሱ። ያ ገናና ያ ገናና ያ ገናናው ስሟ ዳግም
ለኢትዮጵያ ተማሪዎችና ሁሉም ወጣቶች አገራዊ ጥሪ። በአሁኑ ጊዜ ያለውን የአገራችንን አሳሳቢ ሁኔታ በማጤን ለወሳኝ የህብረተሰብ ክፍሎች ሁሉ የትግል ጥሪን ማድረግ አስፈላጊ መሆኑን በመገንዘብ በቅድሚያ ለለውጥ አምጪዎችና የሰፊው ሕዝብ ወገኖች ለሆናችሁት ወጣቶች የትግል ጥሪ እነሆ እናስተላልፋለን። የኢትዮጵያ ወጣቶችን የትግል ቅርስና ታሪክ መሰረት በማድረግ ለኢትዮጵያ ተማሪዎችና ወጣቶች በሙሉ። እናታችን ኢትዮጵያ በአሁኑ ወቅት በከባድ አደጋ ላይ ናት። ጠላቶቿ 24 ዓመታት ሙሉ ሊያጠፏት ሲሸረሽሯትና ሲቦረብሯት፣ ሕዝቧንም ሲከፋፍሉና ሲያሳድዱ፣ ሲያፈናቅሉና ሲገድሉ፣ ትግራይ ወይ ሞት በሚል ቀሪዋን ክፍል ሲያፈራርሱ፣ ከጠላቶቿ ገጥመው ጥፋት ሲያደርሱ ከርመዋል። ይህን የማያውቅ ወጣት የለም ብንል ስህተት አይሆንም። ወያኔ በትኩረትና በትጋት በተለይ ወጣቱን ሊከፋፍል ተዋድቋል። ወጣቱ በሰበብ አስባቡ ከተከፋፈለና ባልባሌ ጠባዮች ተይዞ ወደ ትግል የሚያዞረው ሕሊናው ከበደነ ወያኔ ከአደጋ ነፃ እሆናለሁ ብሎ ትውልድን ራሱ እንደሚለው ለማምከን ያልፈነቀለው ድንጋይ አልነበረም፣ አሁንም የለም። በተለይ ብሔረተኝነትን መሰረት አድርጎ ተማሪዎችና ወጣቶችን ከፋፍሎና አፈራርቆ።